ብሌን ሁሉንም ነገር ስላወቀች በጣም ደስ ብሎኛል። የሁላችንም ምኞትና ሀሳብ የነበረው ብሌን እውነቱን እንድታቅ የእናቷን ክፋት እንድታቅ ነበረ። አሁንም ቢሆን አንቺ ነሽ ይሄን ያደረግሻት ብላ ብታስጠነቅቃትም ወይንም ደግሞ ከዚህ በኋላ ብሌን የምትባል ልጅ የለችሽም ልጅ አለ ብለሽ እንዳትፈልጊ ብላ ነበር። እናቲቱን በዛ ሰዓት በጥፊ ነበር ያለቻት ሮማን እና ይህን ያህል እንድትናገር ያደረገሽ ማን ነው? ከጎንሽ ያለው ማን ነው? የደገፈሽና ይዞሽ ያለው ማን ነው ነበር ያለቻት እና እሷ የምታስበው ድጋፍንና ይዞሽ ባይነትን እንጂ እውነትን አይደለም እየተጋፈጠች ያለችው እና በጣም ነው የምታስጠላው ሮማን። ጽናትን በነገራችን ላይ አሁን ላይ ትንሽ እያገገመች ባለችበት ሰዓት ላይ እንዳታገግምና እንዳይሻላት እያደረገቻት ያለችው በምትሰጣት መርዝና መድኃኒት ነው ማለት ነው። ይህን ነገር ደግሞ ዶክተሩ ነው ለብሌን ለእሷ የሚያስፈራ ሰውና ብሌን መዳኗ የሚፈራ ሰው አለ ብሎ ነግሯታል። ዶክተሩ በጣም በጣም ጎበዝ ነው እና ሊያግዛትና ሊረዳት ይፈልጋል ጽናትን ማለት ነው። ግን ደግሞ የሕክምና እያደረገላት መዳኗ ግን ወደ ታች እንጂ ወደ ላይ እየሄደች አይደለም። ምክንያቱም መርፌውን ከወጋቻት በኋላ አትረብሽም፣ ምንም አትልም፣ ዝም ነው የምትለው ማለት ነው እና እያባሰባት ነው የሚሄደው። እጅግ በጣም ነው የሚያሳዝነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ነባሮች እንኳን በሰላም መጣችሁ ብያለሁ። ሀሳብ አስተያየታችሁ አይለየኝ። የዛሬውን ደግሞ የጽናትን ድራማ እንዴት አያችሁት ቤተሰቦች? አሁን የተለቀቀውን ክፍል እንዴት አያችሁት? እኔ እውነት ለመናገር በጣም ደስ ያለኝ ነገር አለ። እሱ ምንድነው? ብሌን የእናቷን ክፋት ማወቋ፣ ብሌን እናቷ ያለችበትን ሁኔታና የእናቷን ክፋት የእናቷን እንትን ማወቋ እጅግ በጣም ደስ ብሎኛል። መጀመሪያም ይሄን ነገር ማወቅ አለባት ብለን ነበር ጽናትን ከዛ ቤት እንድታስወጣት። አሁን ላይ ጽናት ከዶክተሩ እጅ ነው ያለችው። በዶክተሩ እጅ ሆና ሕክምና ይደረግላታል። እንትናም ደግሞ ማለት ነው ቅዱስም ደግሞ እኔ ቤት ሁኑ ብቻሽን ሆነሽ ከእሷ ጋር እያስቸግርሻል ብሏታል። ግን ደግሞ ሶል ከመጣ ከሶል ጋር ሆና ጽናትን ትንከባከባታለች። ቅዱስ ራሱ ላያስፈልጋቸው ይችላል። ምክንያቱም ሶል አሁን በስራ ጉዳይ ትንሽ ወጥቶ ነው እንጂ ሶል ራሱ በጣም እኔ ጋር ሁነሽ እኔ ጋር ሁነን እንንከባከባታለን፣ እኔ ቤት እናድርጋት፣ እዛ ቤት መውጣት አለባት ነበር ሲል የነበረው። ምክንያቱም ሶል ሲል የነበረው ነገርና እያለ የነበረው ነገር አሁን ላይ በደንብ አድርጎ የገባት ይመስለኛል ብሌን ማለት ነው። ብሌን በጣም ተበሳጭታለች፣ በጣም ተናዳለች። ቅዱስ ራሱ እናቷን እንደዚህ ልትናገራት እንዴት እንደቻለች ራሱ በጣም ግራ ተጋብቷል። እውነት ለመናገር የወይዘሮ ሮማን ክፋቷ በጣም ስር ሰደደ። ከዚችኛይቱ ጋር ከቃል ጋር ሆና ራሱ ቅዱስን አሳምነው የቅዱስ ልጅ በነገራችን ላይ ሀገር ውስጥ የለችም፣ ወደ ውጭ ሀገር ወደ አክስቶቿ ጋር ቤተሰቦቿ ጋር ሄዳለች ማለት ነው። አሁን የቅዱስ ልጅ ትመጣለች። ከቅዱስ ልጅ ጋር ደግሞ በጭራሽ ብቻዬን መኖር ነው የምፈልገው እንጂ ቃል ወደ ቤት እንድትመለስ አልፈልግም ብሏል። እና ግን ደግሞ ቢሆንም በነገራችን ላይ እንዴት ነው ሮማን እንደዚህ መልካም ሰው እንደሆነ እያወቀች ለዚች አውሬ አሳልፋ የምትሰጠው? የእውነት በጣም መልካም ሰውና ይሄ ነገር የሚገባው ልጅ አይደለም። ብሌን ራሱ ሁሉ ነገር መናገር ትፈልጋለች፣ ብዙ ነገር ማድረግ ትፈልጋለች። የእናቷን ክፋት ስለምታውቅ እናቴና እሷ ተነጋግረው ነው ይሄን ነገር ያደረጉት እንጂ አልታመመችም ብላ ብትነግረው ደስታዋ ነበረ። ግን ደግሞ እናቷን አሳልፋ መስጠት ስለሚሆንባት ለዛ ነው ብሌን ዝም የምትለው እንጂ ብዙ ነገሮችንና ሁሉ ነገር በደንብ የሚፈጠረው ነገር ታውቃለች። ግን ይሄ ነው ብላ መናገር አትችልም። ምክንያቱም እናቷን አሳልፋ መስጠት ስለማትፈልግ ማለት ነው። እውነት ለመናገር ልጅ ለእናቱ ይሄን ያህል እየተጨነቀ እናት ለልጇ ደግሞ የማትጨነቅበት ጊዜ ደረሰ ማለት ይቻላል። እና በጣም ከባድ ነው እውነት ለመናገር። እና እንዴት አያችሁት? ብሌን እውነቱን ማወቋ ደስ ብሎኛል። እናንተስ እንዴት ተሰማችሁ ቤተሰቦቼ? እና አሁንም ጽናት ደግሞ ከዛ ቤት ወጥታለች፣ ከዶክተሩ እጅ ነው ያለችው። ብሌንም እናቷን ስለጠረጠረቻት በምንም ሁኔታ ብሌንና ሮማን እንዲገናኙ አታደርግም። ብሌን ማን ነው ጽናትና ሮማን እንዲገናኙ አታደርግም ብሌን ማለት ነው። ምክንያቱም እናቷ ይሄን ነገር ሁሉ እንደምታደርግ ስለምታውቅ ከዚህ በፊትም ብሌንን በቃ የምታደርጋት ነገር ሁሉ ግራ ስለሚገባት በፊትም ክፋቷን ስለምታውቀው ከዚህም በላይ ታረጋለች ብላ ነው የምታስበው እናቲቱ ማለት ነው። ስለዚህ ብሌን እንኳንም እዛ ቤት ይዛት ወጣች ብያለሁ። በጣም ነው ደስ ያለኝ። ግን ደግሞ ቃል እያረገች ያለችው ነገር የተጸጸተች ሰው መስላ በጣም የተጎዳች ሰው ምናምን ቅጣት ነው የምቀጣው እኔ እያለች ቅዱሴ በጣም ይቅርታ አስቀይሜያለሁ እያለች ምናምን ስትቅለሰለስ ማለት ነው እነቂያት ነቂያት ነበር ያለኝ። እኔ በዛን አካባቢ ቢኖር ራሱ ድራማ መሆኑን እያወቅኩኝ ራሱ በጣም ነበር የተናደድኩት በዚች ሰይጣን ማለት ነው።